ይቅርታ፣ ምን እንደምታወራ አልገባኝም።
እንዴት?
ሊያስሩ ነው እንዴ? እኔን ከሾሙ አንተን ሊያስሩ መሆን አለበት። አለበለዚያ ቀልድ ነው። እኔ እናንተ የተለያየን ሰዎች መሆናችንን ታውቃለህ።
በነገራችን ላይ ሪፎርሙ አግላይ ሳይሆን ሁላችንንም አቃፊ ነው እና እኔን ወደ ላይ ሊወስዱኝ ስለፈለጉ በእኔ ቦታ ሪፎርሙን በዚህ በቅርንጫፍ መስሪያ ቤታችን ለማሳካት ነው አንተ ይሄ የተመረጥከው እና
ይቅርታ አድርግልኝ። እኔ እዚህ የምቀጥል አይመስለኝም።
ገባኝ። ምን ማለት ነው?
ማህደሬ ላይ የደረስካቸው ማስጠንቀቂያና ቅጣቶች ገፋፍተው ገፋፍተው ደጁን እያሳዩ ነው።
የምን ገንዘብ ነው ያወጣኸው? መልስልኝ እንጂ ምን ያርበተብትሃል?
መልካም ለሰዎቹ እንድሰጥ አዞኝ ነው።
ምን? የቶቹ ሰዎች እቃ ገዝታችኋል እንዴ?
አይ፣ ኦዲት ላደረጉት ሰዎች።
የቅርንጫፍ ስራ አስኪያጅ ሊያደርጉኝ እንደሆነ ሰማሁ።
ኦ፣ ስራ አስኪያጅ። ኢዛና፣ ስልጣን ትወዳለህ? ለነገሩ ባትወድ ነው የሚገርመኝ።
አቅም ያላቸው ልጆች በተዘረጋው የስውር የሌብነት መረብ ካልተሳተፉ የሚገፋ ክፉ የጥቅም ዛር አለ።
ስልጣን ብዙ ጥቅሞች አሉት። ያስጎመዣሉ። ሳይለፉ ብዙ ገንዘብ ማግኘት ያስደስታል። ሱሱ አብሮ የሚያረጅ ቆሻሻ ነው።
ልክ ነሽ። ስልጣን የምትያቸው ነገሮች ሁሉ ምንጭ ሊሆን ይችላል። እሱንም የምትዋጊውና የምትቃወሚው በሽሽት ሳይሆን በስልጣን ነው።
የኔ ተስፋ ነሽ። እባክሽ ተስፋሽን አትጪ። እባክሽ እሺ በይ።
ማርቲ፣ ማርታ፣ ማርታ፣ ማርቲ፣ ማርታ፣ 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 ምን ሆነሽ ነው? ምን ሆንሽብኝ ልጄ? ምንድን ነው? ምንድን ነው የሆንሽው? ምን ሆነሽ ነው የኔ ልጅ? ምን ሆነሽ ነው?
ተጠቃ እማ ተጠቃ። እንደ ተጠቃው ሳስብ ሆድ ባሰኝ።
ለምንድን ነው ሆድ የሚብስሽ?
አላውቅም ለምን ልቤ እንደደከመ። መንፈሴ እንደዛለ ግን ይሰማኛል።
እንግዲያውስ ድሮም ብርቱ አልነበርሽ።
አላውቅም አላውቅም።
ብርቱ ነሽ። የትኛውንም ፈተና አልፈሽ ያሰብሽበት የምትደርሺ ብርቱ። እመኚ፣ ከፍ ባልሽ ቁጥር ፈተናዎችሽ ይበዛሉ። ያንቺም ጉልበት እጥፍ ይሆናል። ያሰብሽበት ትደርሻለሽ። ማርታን ሊያጠቃት የሚሞክረው ብርታቷን የማያውቅ እንደሆነ ታሳየዋለሽ። አታሳዩም? ንገሪ፣ ማርታ ጨለማ ውስጥ ተደብቃ የምታለቅስ ሰነፍ ናት?
ምን ነው ራበሽ?
አባቴን ልፍጭልህ?
አይ ጨርሻለሁ። ሂጂ ቁጭ በይና የቤት ስራሽን ስሪ። እኔ ቆንጆ ፓስታ ሰርቼ አበላሻለሁ።
አባቴ እሺ በለኝ፣ ከአንተ ጋር ነው መጫወት የናፈቀኝ። አባቴ እወድሃለሁ።
እኔም እወድሻለሁ።
ብርቱ ነሽ። የትኛውንም ፈተና አልፈሽ ያሰብሽበት የምትደርሺ ብርቱ። እመኚ፣ ከፍ ባልሽ ቁጥር ፈተናዎችሽ ይበዛሉ። ያንቺም ጉልበት እጥፍ ይሆናል። ያሰብሽበት ትደርሻለሽ።
ማርታን ሊያጠቃት የሚሞክረው ብርታቷን የማያውቅ እንደሆነ ታሳየዋለሽ። አታሳዩም? ንገሪ፣ ማርታ ጨለማ ውስጥ ተደብቃ የምታለቅስ ሰነፍ ናት?
እውነቴ ነው ዶክተር፣ የማረባ ደደብ ነኝ። ኢዛዬን ጉቦ ተቀበለ ብዬ ፊት ነሳሁት። ከአንቺ ጋር ስሆን ደስ ይለኛል እያለ አይን አይኔን እያየ ተጀነንኩበት። ደደብ አይደለም? ኮርኩሮ ኮርኩሮ ተለማምጦ አባብሎኝ ሳቅ ስልለት አባዬ በተራው ጠርቶ ጮኸበት። እንደ ሌባ አንቧረቀበት።
በሀሳብሽ ለምን ተጸጸትሽ?
ኢዛና አላደረገውም። ምን እንደተፈጠረ አላውቅም፣ ግን ኢዛና አላደረገውም።
ቆይ እርግጠኛ እንዴት ሆንሽ?
ደደብ ሆኜ እንጂ እንዳልሆነ የሚያረጋግጡልኝ ማስረጃዎች አጠገቤ ነበሩ።
ቆይ ብትጠረጥሪው ምን ችግር አለው? ከተዋወቃችሁ ገና 3 ወራችሁ ነው። ኢዛና ማን እንደሆነ ታውቂያለሽ? ስታውቂው እርግጠኛ እየሆንሽ ትመጫለሽ። ራስሽን መርገም አይገባም አይደል? ለምሳሌ ያህል መንገድ ላይ አንድ ሰው ቦርሳሽን በእጁ ዳብሶት ቢሄድ ሊሰርቀኝ ነው ብለሽ ብትጠረጥሪ ጥፋት አይደለም። እውነታው ግን በድንገት እጁን ሲያወራጭ ቦርሳሽን ነክቶት ሊሆን ይችላል።
አሁን ኢዛዬን በምን አይኔ ነው የማየው?
ቸኩለሽ ያለ ቀጠሮ የመጣሽው እንድንመካከር አይደል? የፈለግሽውን አገኘሽ?
አይ ዶክተር፣ ከራሴ ጋር መሆን ያለብኝ ይመስለኛል።
በሚቀጥለው ቀን ሞልተሽልኝ የምታመጭልኝ መጠይቆች አዘጋጅቼልሻለሁ።
ምንድን ነው?
አዎ፣ ጓደኛሽን በደንብ እንድታውቂው የሚረዳሽ ጥያቄዎች ናቸው።
ዛሬ ያለመናገር ቀን ነው እንዴ? ላግኝ ስትይኝ እንዲህ ተጣድፌ የመጣሁት ፕሮፎርማውን ያመጣሽ መስሎኝ እንጂ እንዲህ በዝምታ ልትቀጭኝ አልመሰለኝም ነበር። እውነቴን ነው ማርታ፣ እንደዚህ መሆኑን ባቅ ኖሮ እግሬን አላነሳም ነበር።
እህትህን ትወዳታለህ?
እንዴት አወቅሽ? ማለቴ ተገናኝታችሁ ነበር? ማርታ አልመለስሽልኝም። ቆይ እንደምወዳት በምን አወቅሽ?
ቆይ ግን ማሰብ ትችላለህ? ህሊና አለ? ማሰብ ትችላለህ? ባሌን ከእህትህ ጋር በጀርባ ያወዳሽተህ ወዳጅ መስለህ ስታጽናናኝ ትንሽ እንኳን አልከበደህም? ንገረኝ፣ አልሰቀጠጠህም? ቆይ ምን አደረግኩ? በድያለሁ? አስቀይሜሃለሁ? ንገረኝ፣ ለምን አደረግከው? ቆይ ከስቃይ ምን ታተርፋለህ? አላሳዝንህም?
ንገረኝ መልካም፣ እህትህ ላይ ይሄ ቢደረግባት ደስ ይልሃል?
ማርታ፣ ነገሩ አንቺ እንዳልሽው አይደለም። እመኚኝ፣ አንቺ እንደምታስቢው አይደለም።
እውነት? እስኪ ሙች በለኝ። አዜብ እህቴ አይደለችም ልትለኝ ነው? ንገረኝ፣ አዜብ እህትህ አይደለችም? እውነት መልካም፣ ጥሩ ሰው መስለኝ ተሸውጄልህ ነበር።
ማርታ ተቀመጭና የሆነውን ሁላ እነግርሻለሁ።
ሌላ ውሸት ልነግረኝ? እኔ አልችልም፣ ህሊናዬ ተበጥብጧል። ያንተ ሴራ አበሳጨኝ እንጂ ወንድ ከመሰላት አዝላው ትዙር። እሺ፣ አንተ ግን ጎዳኸኝ፣ እውነት ጎዳኸኝ መልካም።
ማርታ እድል ስጭኝና ስሚኝ፣ እውነቱን ልንገርሽ።
እስካሁን የቀለድክብኝ አይበቃህም?
ማርታ ተናግረሽኝ አትሂጂ። እኔም እውነት አለኝ። እኔንም ስሚኝ፣ ለእኔም እድል ስጪ። እውነቴን ነው ማርታ፣ ግምትሽ ስህተት ነው። እኔ እንደምትይኝ በሰው ሐዘን የምደሰት ሰው አይደለሁም። እመኚኝ ማርታ፣ ጥቂት ጊዜ ስጭኝና የኔንም እውነት ስሚ። 2 ደቂቃ ስጭኝ፣ 2 ደቂቃ ስጭኝ ማርታ። እውነቴን ነው ማርታ፣ ለአንቺ ያለኝን ክብር አታርክሽው።
ይዛ ስራህ ምንድን ነው? Investigation auditor ነህ። ምን ይወዳል? አላውቅም። ምን ይጠላል? አላውቅም። የፍቅር ጓደኛ ነበረው? አላውቅም። እስካሁን ለምን ጓደኛ አልያዘም? ንገረኛ። ለምን እስካሁን ጓደኛ አልያዝክም? የምትሆን አጥተህ እኔን እየጠበክ? አላውቅም። ሚስት አለው? አላውቅም። ልጅ አለው? አላውቅም። አላውቅም። እኔ አላውቅም። ኑኑዬ የት ነሽ? እኔማ ዶክተር የሆነ መጠይቅ ሙይ ብሎኝ ግራ እየተጋባሁልሽ ነው። ለብዙዎቹ መልስ የለኝም። ኢዛን እወደዋለሁ እንጂ አላውቀውም። ቆይ ማወቅ ነው መውደድ ነው የሚሻለው? እሺ ጥያቄ ላሻሽለው። ማወቅ ነው መውደድ ነው የሚቀድመው? ንገሪኝ ኑኑዬ። እኔ መውደድ ይቅደም ነው የምለው። አሁና መውደድ ሁሉም መቻል ጥፋትን ማለፍን ይሰጣል። የት ነሽ? ካላገሽኝ ችዬ የምሞላው አይመስለኝም። በቃ እሺ፣ ቤት እንገናኝ።
ሐሙስ 5 ሰዓት መምጣት ትችላለህ። እስከዛ ይሄንን ፎርም በጥንቃቄ እያነበብክ ሙላ። መልካም ሰላም አይደለም?
አንድ ጊዜ ላናግርሽ።
ውስጥ ጠብቀኝ፣ ስጨርስ እመጣለሁ።
ለማርታ ደውለሽላት ነበር?
ማናት ማርታ?
ኑንያት፣ እየቀለድኩ አይደለም። ደውለሽላት ነበር?
ማናት ማርታ? ንገረኝ።
እያወቅሽ እንዳላወቀ ለመሆን አትሞክሪ፣ አያምርብሽ።
እንደማውቃት ካወቅክ ለምን እንደምደውልላትም ስለምታውቅ አትጠይቀኝ።
የኢዛና ሚስት ናት። ለማርታ ደውለሽላት ነበር?
ማናት ማርታ?
ኑንያት፣ እየቀለድኩ አይደለም። ደውለሽላት ነበር?
ማናት ማርታ? ንገረኝ።
እያወቅሽ እንዳላወቀ ለመሆን አትሞክሪ፣ አያምርብሽ።
እንደማውቃት ካወቅክ ለምን እንደምደውልላትም ስለምታውቅ አትጠይቀኝ።
የኢዛና ሚስት ናት።
በሞግዚትነት የቀጠረች ታዲያ እኔ ምን እንድታደርግልኝ ነው የምደውልላት? ባሌን እንዳታስኮበልልብኝ ፈርቼ።
ደውለሽላታል?
አልደወልኩላትም። ምን እንድታደርግልኝ ነው የምደውልላት?
የአዜብ ወንድም መሆኔን አንቺን የነገርሻት?
ለዚህ ነው እንዴ ተንጨረጨርከው? የአዜብ ወንድም መሆኔን ነግረሻታል የሚለውን ጥያቄህን ደግሞ አርመው።
ለምን ደወልሽላት? ነግረሻት ምን አተረፍሽ?
መልካም አጨቅጭቀኝ። በቀደም ስልኳን የተቀበልኩት ዶክተር ሊያናግራቸው ስለፈለገ ነው። እሱንም ስላላመንኩበት እስካሁን አልደወልኩላትም።
ኑንዬ፣ አላምንሽም። ከአንቺ ውጭ ማንም ሊደውልላት አይችልም።
መልካም፣ ለምን አትሰማኝም? አልደወልኩላትም።
ስልኳን ለዶክተሩ ሰጥተሽዋል?
አልሰጠሁትም።
ወንዱን ሙሴ ብትታሰር ምን ትሆናለህ? ትሟሟለህ? የትኛው ልጅ አልቅሶ ሆድህን ያባባዋል?
አይንዬ ለመታሰር ወሰንሽ?
ለምንድን ነው የምታሰረው? ቢከፋ የሚመጣው መታሰር ነው ልልህ ነው እንጂ እሱም እንዳይመጣ ደግሞ ቀዳዳውን መድፈን እንችላለን። ከፍ ያለውን አይተኸዋል? እንደዛ በ3 ቀን ሟሾ ሱሪው ላዩ ላይ እስኪወልቅ በጭንቀት ግራ እንዳልተጋባ ዛሬ አይዞህ ባይ አግኝቶ ጉራው መቸርቸር ጀምሯል።
ምንድን ነው ያገኘው?
የሆነ ነገር ግን እንዳገኘ ያስታውቃል።
እስቲ ንገሪኝ፣ አሁን ከፍ ያለው ከአንቺ ይደብቃል?
እኔ ምኑ ነኝና ይነግረኛል? ይልቅ ለስልጣኑ አንተ አትቀርብም? ሙሴ፣ እዚህ አፋችንን ከፍተን የኢዛና መጫወቻ መሆን የለብንም።
ቆይ እሺ አይንዬ፣ ምን እናድርግ?
ይኸውልህ እኔ ከፍ ያለው ቦታ ለአንተ ነው የሚገባው ብዬ ነው የማምነው። ከልቤ ነው።
ያንተ ችግር የሰው ሀሳብ አለመስማት ነው።
አልኩ፣ አልሰማኸኝም።
አዜብ ዝም በይ። እንዲህ እንድትይኝ አልፈልግም።
እውነቱን ብትቀበል ትሞታለህ።
ለአባቴ ብዬ እንጂ ለእኔ ጥቅም ያዋልኩት መሰለሽ? ሁላችሁም ትናንት የነበርንበትን ስቃይ አታስታውሱ። ዛሬ ተረጋግታችሁ በትናንትናው ላይ መፍረድ ትፈልጋላችሁ። ምንም ያህል ብር ቢሆን ከአባቴ ሕይወት አይበልጥብኝም።
ስለ ጮክ የምቀበል ይመስልሃል?
የራስሽ ጉዳይ ነው። ያንቺ አለመቀበል ቅንጣት ለውጥ አያመጣም።
ይገባሃል? እኔን ግን ጎድተኸኛል። የምወደውን ሰው ጉበኛ አድርጌ ያለ ጥፋቱ እንድኮንነው አድርገኸኛል። ያንተን ቃል አምኜ ፊት ነስቼዋለሁ። ከዚህ በላይ ምን ልታደርገኝ አምረሃል?
ኢዛና የኔ ጉዳይ አይደለም። ከፈለገ ገደል ሊገባ ይችላል።
መልካም፣ ካመመ ሂድና ተመርመር። የምወደውን ሰው ገደል ቢገባ አትለኝም። ስለሱ ምንም መናገር አትችልም። ስሙን አታንሳ።
እውነቱን ልንገርሽ፣ ያመመኝ በአንቺ ጉዳይ ነው። ያ ኢዛና በምትዩ ደደብ ጉዳይ ነው።
ኢዛና ደደብ አይደለም። እሺ።
ደደብ ነው።
መልካም ተው። ደደብ እንዳልሆነማ አንተም ታውቃለህ።
ከደደብም ደደብ ነው። ሚስትና ልጁን ቤቱ አስቀምጦ ከአንቺ ጋር የሚማግጥ ደደብ ነው።